ደስ የምትል ያልኩት ዝም ብዬ ነው።
በቃ በቃ እንዲያመልጠዋል። እህትህን ወዳታል።
ስለ እውነት ለመናገር ግን እልኋን እና ሁኔታዋን ሳይ ከልጅነቷ ጀምሮ ባወኳት አልኩ።
ለምን?
ቅጥቅጥ ላረጋት ነው።
ምን?
የእውነቴን ነው። ማለት በቃ ሳልጎዳት ዝም ብዬ አንድ ቀን ብመታት ደስ ይለኛል።
ይሄ እኮ ነው ታናሽና ታላቅ የሚባለው።
እህት ስላለኝ ግን ደስ ብሎኛል።
እኔም በጣም ደስ ብሎኛል። አንተ
ኪያ ክብሮም፣ ክብሮም ኪያ፣ ታናሽና ታላቅ አቤት ደስ ሲሉ። ጽናት ሰሞኑን ሌላ level ውስጥ ገብቷል። እውነት ለመናገር
ለካ እናንተም የዛ ሰውዬ ዘር ናችሁ። ከተለያየ እናት ነው እንዴ ሻሙ ብሎ የወለዳችሁ?
አንቺ ልጅ ስለ አባቴ ነው እያወራሽ ያለሽው። ስነ ስርዓት ይኑርሽ።
የትኛውን ስርዓት ነው የምትለው? ሴት እኮ ነች ያሳደገችኝ የሴት ልጅ እየተባልኩ።
ኪራ ተረጋጋ።
ምን እንደምትል አትሰማትም እንዴ?
አንተ በቤቴ ትፈነጫለህ እንዴ?
ልትመጪ ነው?
አሁን አይዋጣልህ።
እንዴ ያማችኋል። ምን እየሆናችሁ ነው?
አያችሁልኝ አይደል? እቺን ቀበጥ። ኧረ በስመ አብ። ከቅዱሴ ጋራስ እንዴት ነው? አይሄዱም? እንዴት ነው? አይመጣጠኑም? ኪያና ቅዱሴ እንዴት አያችሁት ይሄንንስ? ለማንኛውም እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ጽናት በትናንትናው ክፍል ለአሪፍ ነገር አይተናል። ደስ የሚል ነገር ያየው እንደ እውነቱ ከዚህ በፊት ከነበረው ነገር በጣም ብዙ ነገሩ ተስተካክሏል። በተለይ ልጆቻቸው መጨመሩ አሪፍ ነገር አምጥቷል ብዬ ነው የማስበው እና የሆነ ወደ ሌላ dimension እያመራ ነው፣ ወደ ሌላ መንገድ እየያዘ ነው እና ሌላ ፈር እየያዘ ነው እና በእሱ ነገሩ እኔ በጣም ደስ ብሎኛል። እንደገና ደግሞ ቤቲ ሌላ አጀንዳ ይዛላችሁ መታለች አሁንም so ብቻ ከዚህ በኋላ ድራማው እየጣፈጠ ይሄዳል ብዬ ነው የማስበው። ግን የቤቲ በመሀል መግባት ነገሮችን ወሰብሰብ ያደርገዋል ብዬ ነው የማስበው። ምናልባትም ጭንቀቱን ውጥረቱን ከጽናት ላይ አንስተው ወደ እነዛ shift ሊያደርጉ ይሆናል። ማለት ይሄ በእህትና በወንድም መካከል የሚደረግ ፍልሚያ ቤቲ አሁን ቀጥታ ጽናትን ትጎዳታለች ብዬ አላስብም። አሁንም ጽናትን የምታስጨንቃት ከሆነ ድራማው አሁንም እዛው ተመልሶ እዛው ነው፣ ከፍ ዝቅ ከፍ ዝቅ ነው ማለት ነው። እንደ ሀገራችን ምንድን ነው የሚባለው? ብቻ እንደዛ ወይም ብቅ ጥልቅ ብሎት እንደ ሀገራችን መብራት ይሆናል ማለት ነው ድራማው። ግን ዝም ብዬ ሳስበው አሁን ነገሮቹ ወደዚህ እየዞሩ ስለሆነ የሆነ gap ይኖራል። ጽናት የማትጨነቅበት ጊዜ፣ የሆነ ደስ የምትሰኝበት ጊዜ ነው የምናየው ብዬ ነው የማስበው። ያው እያየን ያለነው ነገርም ይሄ ነው። ልክ የድራማው መጨረሻ መጨረሻ ላይ ደግሞ ሰሞኑን እያሳዩት ነገር ማንን ለመወስወስ ነው? ኧረ ተው ጽናትና ኪራ እዛው እሱን ነገር አታሳዩን። እዛው እዛው ቁጭ ብላችሁ አውሩ እንጂ የምን ተኝታችሁ የምታወሩት ማን እንድትወሰውሱ ነው? ተው እንጂ እንዴ! ስንት ጨዋ ሰው አለ እኮ ምን ሆናችሁ ነው? ትዳር የሌለው ስንት ጨዋ አለ። ልታበላሹት ከያዙ ዓላማ ልታሰናክሉ እንዴ! ለማንኛውም ያው ለጨዋታው ያክል ነው፣ ግን ፍቅራቸውን ማየት ትችላላችሁ። በቃ የሆነ የሰላማዊ ነገር እንዳለ ይነግራችኋለሁ። በባለፈው ክፍልም በትናንትናው ክፍልም መጨረሻ ላይ ጽናትና ኪራ ተኝቶ ተቃቅፎ ሲያወሩ ምናምን ነበረ። ያ ነገር ምንድን ነው የሚያሳየው? እረፍት እንዳለ ነው የሚያሳየው። እና ብቻ ትላንት በነበረው ክፍል ደስ የሚል ውዝግብ ነበር የነበረው አይደለ? እኔ በጣም የገረመችኝ በባለፈው ክፍልም ተናግሬ ነበረ። ሰኒ በጣም ነው ያፈላችሁ፣ ምን ሆና ነው በዚህ እንደዚህ ቱክቱክ የምትለው ብያችሁ ነበረ። በትላንትናው ክፍል ደግሞ ጽናት ምክር አደረገችልኝ፣ ያው አስተካከለችልኝ እና ብዙ ባትዘል ብዙ እንጣጥ እንጣጥ ባትል አሪፍ ነው። ያው ክብሮሜን የመሰለ ሰው መቼም አታገኝም። ነገሮችን የሚያመዛዝንና አመዛዝኖ የሚያስብ፣ የሆነ ነገር ሲያደርግ ካላመነበት የማያደርግ፣ ጥፋትም ካለ ችግርም ካለ በእርጋታ ማስረዳት የሚችል ልጅ እንደዚህ ምናምን ፉን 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 ማለት ኧረ በስመ አብ አያስፈልግም። ኪራ ቢሆን ያንቺ ምን ልትሆኑ ልትጋደሉ እኮ ነው። የምሬን እኮ ነው የምላችሁ። ኪራ አይ ኪራ። ለማንኛውም ይመቸው። ኒናና ሰኒም ደግሞ እንደዚህ ወጥመድ ሆነዋል። በቃ ተያይዘዋል። ኧረ በስመ አብ ምንድን ነው ቆይ የሚያጣላቸው ሁለቱ? እኔ አልገባኝም እኮ፣ ያልገባኝ ነገር እሱ ነው። ኪያና ጓደኛዋ ጋር ስንሄድ የኪያና የጓደኛዋ ህይወት በጣም የሚያሳዝን አይነት ህይወት ነው። ግን ከዚህ በላይ የሚያሳዝን አድርጋችሁ መስራት ትችሉ ነበረ። ጽናት ተከታታይ ድራማ አብዛኛው ነገር ምናብ ላይ ነው የሚያልቀው፣ ማለት በወሬ ነው የሚያልቀው። በወሬ ማለት ምን ማለት ነው? እንደዚህ አይነት ህይወት እኮ አሳልፌ ነው የመጣሁት፣ እንደዚህ ስባል ነበረ፣ እንደዚህ ስባል ነበረ፣ እናቴ ለእኔ ብላ እንደዚህ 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 አለቀ። ይሄ የነገራችሁንን ነገር የሆነ መለስ ብላችሁ የምታሳዩት ነገር ቢኖር ቢሰራ እኮ ትችላላችሁ። በጣም ቀላል ነገር ነው። የሆነች እናት አምጥተው ሰዎች ሲሰድቧት ምናምን፣ ሲጠየፏት ምናምን እንደዚ አይነት ነገር በቀላሉ ሰርቶ ማሳየት የሚችሉት ነገር ነው። እጅግ በጣም ያምር ነበረ ድራማ፣ የሚያምር ድራማና ሞቅ ያለ ድራማ ማድረግ ይችሉ ነበረ። እና ብቻ ይሄ የምናብ ነገር አታብዙ please። አውጡት፣ በቃ አውጡት፣ ውስጣችሁን ይሄ በአፍ ያለውን ነገር አውጡት። እስኪ አሳዩን፣ አሳዩን፣ ሰዎቹ ይምጡ። እንዴ የናሆሚ አባት ይምጣ፣ የናሆሚ አባት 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 አባት። እኔም አንዳንዴ ሳስበው ሳስበው ማለት ነው ገና ተወልዶ አድጎ አርጅቶ ናሆሚን አልወለደም ሁላ ገና ሰውየው። የምሬን እኮ ነው። ዘመን የለውም። የናሆሚ አባት ቁጡ ነው። የናሆሚ አባት አባት ከመጣ አባት ካወቀ ምናምን ሲባል የሰማነው ረጅም ጊዜ፣ አባትየው ግን የሉም፣ ጠፍተዋል። እኔ ምን ላይ እንዳሉ ራሱ እንጃ። እኔ የተፈጠሩ አይመስለኝም። እውነቴን ነው እንዴ፣ ገና ተወልደው አድገው ናሆሜን ወልደው ነው የሚመጡት። ወዲያው ባይመጣ እንኳን በቃ የሆነ የማስጠበቅ ነገር አለ። ሁለት ክፍል አንድ ክፍል ምናምን ከዘለላችሁ በኋላ ከዛ በኋላ ብቅ ቢል አሪፍ ነው። በቃ ድራማው ሳቢ ይሆናል እና ሁሉ ነገር ምናብ ላይ ባያልቅ ደስ ይለኛል። ከዛ ውጭ ምሩ ጋና ናሆሚ ጋር የነበረው ነገር ደስ ይል ነበረ። የሆነ ነገር እንዳለ ነግሬያችኋለሁኝ። አሁን ድጋሜ ከተናገርኩ አንተ ልጅ ነው የምትሉኝ። ለማንኛውም አስታውሱት እሱን፣ ምሩ ጋር የሆነ ነገር አለ ብያችኋለሁ። ያንን ነገር ለማየት ስለጓጓሁን ነው። እኔ መግቢያ ላይ አንድ ነገር ነግሬያችሁ ነበረ። ቅዱሴና ኪያ እንዴት ነው ነገሩ ብያችሁ ነበረ። እንዴት ነው ነገሩ? እስኪ እንዴት አያችሁት ነገሩ? እንዴት ነው? እና አስቡበት፣ እሺ አስቡበት። ምክንያቱም ያው ቅዱሴ መረጋ ያለ ሰው ነው። እሳትና ውሃ ምናምን ሲባባሉ ነበረ። ይሄ ማለት ምን ማለት እንደሆነ ደግሞ ሊገባችሁ ይገባል። እንደገና ደግሞ ቅዱሴ አሁን አሁን የመኖር ተስፋ እየመጣ ነው ማለት ምን ማለት ነው? እናንተ ይኸውላችሁ ቀደም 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 ብላችሁ ሂዱ እንጂ ተው እንጂ። ስለዚህ ቅዱሴ አንድ ሊያጨው የፈለገው ሰው አለ ማለት ነው። ገብቷችኋል? ተረዳችሁኝ? አገኛችሁኝ አይደለ? እቺ ጨለል የሆነች ኪያን ወይም ኪራ በሴቷን ወዷታል እና ከእሷ ጋር የሆነ ነገር ይፈጠራል ብዬ አስባለሁ። ወይም ብቻ እስኪ እቤት መጥተው ምናምን ያለውን ነገር እስክናይ በጣም ጓጓለሁኝ። ቤት ውስጥ በቃ ሶስተኛ የዓለም ጦርነት። ኪራን አስቡት፣ ኪያን አስቡት፣ ኒናን አስቡት። አቤት ቤቱ ቀወጠ። ከውጭማ ከተጨመሩ እነ ሰኒ ከተጨመሩ እነ ምሩ ከተጨመሩ በቃ ቤቱ ድብልቅልቁ ነው የሚወጣው። ኒኩለር ቦምብ በሉት የሚፈነዳው እዛ ቤት ውስጥ። ለማንኛውም እሱን ነገር ለማየት በጣም ጓጓለሁኝ። ቤቲስ ያሰበችው ሀሳብ ምንድን ነው? በቀጣይ ክፍሎች ውስጥ ምን ልታደርግ ነው ያሰበችው? እስኪ ሀሳብ ካላችሁ comment ላይ ታስቀምጡልኝ ትችላላችሁ። እኔ ግን ለየት ያለ ነገር ሌላ አለ ብዬ የማስበው ነገር የለም። ብቻ ደስ ይል ነበረ። አንድ ፋርዳ ሁለት ፋርዳ አለ። ፋርዳ ለሆኑ ሰዎች ደግሞ በቅርቡ የሆኑ ሰዎች ይመጣሉ። እንዳታስቡ ይመጣሉ። ኒና ብቻዋን ነች። ኒናን ወይ ወደ ውጭ እንለካታለን ወይ ደግሞ አንድ ጎረምሳ እናመጣላታለን። እንዲሁም የኪያ ጓደኛ አለች፣ እሷም የዋህ ነገር ነች። አንድ ነጭናጫ ወንድ እንደኔ የሚነጫነጭ ወንድ ወይ እናመጣላታለን፣ ወይም ደግሞ የሆነ ነገር እንፈጥራለን። ብቻ ጠብቁ፣ እሺ፣ በተስፋ ጠብቁ። ችግር የለውም እናመጣለን፣ እንዳታስቡ እናንተ ፈታ በሉ ብቻ። እስኪ ከኔ የተለየ ሀሳብ አላችሁ? ሀሳብ ካላችሁ comment ላይ ሀሳባችሁን ልታስቀምጡልኝ ትችላላችሁ። ከዚህ በፊት አዳዲስ ዩቲዩብ ቻናሎችን እንደከፈትኩ ተናግሬ ነበረ። ዛሬም በድጋሚ ልናገር፣ ምናልባት ለመጨረሻ ጊዜ ይሆናል። አዳዲስ ዩቲዩብ ቻናሎችን ከፍቻለሁ። እንዲሁም ደግሞ ነባር የነበሩ ዩቲዩብ ቻናሎች አሉ። የማታውቋቸው ከሆነ ሄዳችሁ subscribe እንድታደርጉ ጠይቃችኋለሁ። ምክንያቱም አንድ ድራማ አንድ ዩቲዩብ ቻናል ላይ ብቻ ለመልቀቅ review ለማድረግ አስቤያለሁኝ። ስለዚህ ዩቲዩቦቹ ሲስተካከሉና viral ሲሆኑ ቪዲዮ መታየት ሲጀምር እንደዛ ማድረግ ስለማይቀር ቻናሌን ሄዳችሁ subscribe ብታደርጉና ብታውቁት ደስ ይለኛል። ለማንኛውም ስሙን ልንገራችሁ። አንደኛው ሀረግ በአማርኛ ህዝባር በእንግሊዝኛ ሀረግ የሚል 29,000 or 28,000 subscriber ያለበት ዩቲዩብ ቻናል አለ። እሱን ሀረግ ድራማ ብቻ ነው review የምናደርግበት። ገዜ HD የሚል አለ። እሱ ላይ ደግሞ ምሳሌና ህሊና ተከታታይ ድራማ review የምናደርግበት ይሆናል። ምሳሌ ድራማ by ገዜ የሚል አለ። አዲስ ቻናል ነው። ምሳሌ ተከታታይ ድራማ ብቻ review የሚደረግበት ነው። እሱን ሄዳችሁ subscribe አድርጉ። ለምሳሌ እሱ ቻናል active ሲሆንና ገንዘብ መስራት ሲጀምር ገዜ HD ላይ ምሳሌ ለቅ የለ፣ ከገዜ HD ላይ ምሳሌ መልቀቅ አቆማለሁ። እዛ ቻናል ላይ ብቻ ነው፣ የምሳሌ ድራማ ቻናል ላይ ብቻ ነው ምሳሌ የምንለቀው ማለት ነው። ስለዚህ እንደዛ ማድረግ አይቀርም ማለት ነው። ሌላኛው ደግሞ ኖላዊ ድራማ by ገዜ የሚል አለ። እሱም ኖላዊ ድራማ ብቻ Post የምናደርግበት ዩቲዩብ ቻናላችን ነው። አዲስ ነው። አራት ወይም አምስት ቪዲዮ ነው የተለቀቀበት። Subscribe አድርጉ። ስለ ዩቲዩብ፣ ስለ ቲክቶክ መማር የምትፈልጉ፣ online business መስራት የምትፈልጉ፣ ብቻ እንደዚህ ኦንላይን ነገሮች፣ ትምህርታዊ ነገር፣ ቪዲዮ edit እንዴት እንደሚደረግ፣ ብቻ እንደነዚህ አይነት ነገር ትምህርት ነክ ምናምን ከፈለጋችሁ ገዜ ቲፕ የሚል ዩቲዩብ ቻናል አለ። ሄዳችሁ subscribe አድርጉ። እዛ ላይ መማር ትችላላችሁ። የምትፈልጉትን ጥያቄ እንድሰራላችሁ የምትፈልጉትን ቪዲዮ comment ላይ ከጻፋችሁልኝ እሰራላችኋለሁኝ። በስተመጨረሻ ደግሞ ኖላዊ ተከታታይ ድራማ የሚል ቴሌግራም ቻናል አለኝ። 2000 subscriber በላይ ያለበት ቻናል አለ። እሱን ሄዳችሁ follow ማድረግ ትችላላችሁ። የተለያዩ ድራማዎች እዛ ላይም ስለሚጫኑላችሁ እንዲሁም ደግሞ የድራማዎች ፕሮግራም መች መች እንደሚለቀቅ፣ ስንት ሰዓት እንደሚለቀቅ የእያንዳንዱን ድራማ ፕሮግራም ስለማስቀምጥላችሁ እዛ ጋር መከታተል ትችላላችሁ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.